ዛሬ እንግዲህ ይዤላችሁ የመጣሁት በብዛት ፀጉሬ የተነቃቀለብኝ እንዲሁም ደግሞ በጣም ከግንባሬ ሸሸኝ፣ ፀጉር ብዛት የቀነሰ፣ ፀጉሬ በጣም ሳሳ ላላችሁ ውድ ቤተሰቦቼ ማለት ነው፣ ለእናንተ ነው ይዤላችሁ የመጣሁት። እንግዲህ የኔ ፀጉር ከ5 ዓመት በፊት ይሄ ነበረ። አሁን ላይ በጣም በጣም ብዙ ጊዜ ፀጉራችን እንክብካቤ ይፈልጋል። እንግዲህ ከ5 ዓመት በፊት እና አሁን ያለበት በጣም ልዩነት አለው። ፀጉራችሁን በጣም ነው የሚያበዛላችሁ። በዛው ልክ ደግሞ ፀጉራችሁን አዳዲስ ያበቅልላችኋል ማለት ነውና በጣም አሪፍና ከአምስት አይነት የሰራሁትኝ የቅባት አሰራር ነው። እንግዲህ ሰርታችሁ በማንኛውም ሰዓት ተቀብታችሁ መታጠብ የምትችሉትና በጣም ቆንጆ ነው። ከውጭ ከምገዙት ይልቅ እንደዚህ በቤታችሁ በትንሽ ነገር መስራት የምትችሉት የቅባት አሰራር ነው። እንግዲህ ወደ አሰራሩ ይዣችሁ እሄዳለሁኝ። ሰላም ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ዛሬም ደግሞ እንደተለመደው በአዲስ ቪዲዮ ከአምስት አይነት የተሰራ እንዲሁም ደግሞ ፀጉራችን በጣም ሳሳብን፣ በጣም ደግሞ ከግንባራችን ሳሳብን ለምትሉኝ ውድ ቤተሰቦቼ እንግዲህ ለእናንተ ነው ይዤላችሁ የመጣሁትኝ። እንግዲህ በዚህ ጋር ዝንጅብል አለ። በጣም በውድ ዋጋ ከውጭ ይሸጣል። ግን እናንተ ደግሞ ከኬሚካል ነፃና እንዲሁም በተፈጥሮ እዚሁ በቤታችሁ ማግኘት በምትችሉት በቀላል ነገር ሰርታችሁ እስከ 3 ወር እስከ 4 ወር መጠቀም የምትችሉት የቅባት አሰራር ነው። እንግዲህ ከመታጠባችሁ በፊት ተቀብታችሁ የምታታጠቡት ነው። በጣም አሪፍ ነው። ሬትም ደግሞ እንደዛው ፀጉራችን ለስላሳና የፀጉር ዘለላችን እንዳይነቃቀልብንና እንዳይሰባበርብን እንዲሁም ደግሞ ለስላሳ እንዲሆንልን ያደርግልናል። አብሹም እንደዛው በጣም አሪፍ ነው። ፀጉራችንን የማብዛትና የማለስለስ አቅም አለው። በጣም በጣም ቆንጆ ነው። ሁሉም የተለያየ ጥቅም አላቸው። እንግዲህ ሚምና ቁርንፍድም አምስት አይነት ነው እንግዲህ የሰራሁትኝ። እንደምታዩት እንግዲህ ከሬት ውጪ አራቶችንም አንድ ላይ በመፍጫ አድርጌ ማለት ነው ፈጫቸዋለሁ። ምክንያቱም እንዲዋሃዱልኝ ስለፈለግኩኝ እንግዲህ አብሹንም ቁርንፍድና ሚሙን ዝንጅብሉን አንድ ላይ ፈጨዋለሁ። እንግዲህ ከአምስት አይነት ነው ቤታችን በሚገኝ ነው። በጣም ቀላል ነው። ሬት ማግኘት ለማትችሉ ደግሞ አራቱን አይነት ብቻ መስራት ትችላላችሁ። በጣም ቁርንፍድና እንዲሁም ደግሞ ዝንጅብሉ በጣም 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 ነው እንትን የሚላችሁ፣ በጣም ነው የሚያበዛ። እመኑኝ፣ ተጠቀሙ ሰርታችሁ። እንግዲህ ከመታጠባችሁ በፊት እንግዲህ የፈጨሁትኝን እንደዚሁም ቁርንፍድና አብሹን እንዲሁም ደግሞ ዝንጅብሉ ማለት ነው ሚሙን እንግዲህ የመስሪያ እቃዬን አድርጌ የተወሰነ ከዚህ በፊት እንደምላችሁ የሚስማማችሁ ብዙ ጊዜ ቁርንፍድ በጣም አሪፍ ነው። እንዲሁም ደግሞ እኔ በብዛት የምሰራው ያው በወይራ ዘይት ነው። እናንተ በ sunflower በአበባ ዘይት መስራት ትችላላችሁ ባላችሁ ማለት ነው። በኮኮናት መስራት ትችላላችሁ። እኔ ያው በብዛት የማገኘው የወይራ ዘይት ስለሆነ በወይራ ዘይት ነው እንግዲህ እስከ 3 ወር እንዳልኳችሁ የሚቆይልኝ። ምክንያቱም ቶሎ ቶሎ ነው እንዲሰራ የምፈልገው። ሁሌ ይሄን አንድ ሰርቼ ብዙ ጊዜ እንዲቆይ ስለማልፈልግ እስከ 4 ወር ያው ይበቃኛል ማለት ነው። እንግዲህ እንደምታዩት ይሄን የመሰለ ቅባት ወጥቶልኛል። እንግዲህ ማጥለያ የተጠቀምኩት እንግዲህ ይሄን ነው። ምክንያቱም ስለተፈጨ በጣም ደቃቅ እንትኖች ስላሉትኝ በወንፊት አላጠለልኩትኝም። እንግዲህ እንደዚህ ያለ ጨርቅ ካላችሁ፣ ንጹህ ካልሲ ካላችሁ በደንብ አድርጋችሁ ጭምቅ ማድረግ ትችላላችሁ። እንግዲህ እንደምታዩት ቅባቱ ራሱ እንዴት እንደሚያምር ደግሞ በዛ ላይ ደግሞ ውፍር ብሎ በጣም በጣም ቆንጆ ነው። ፀጉራችሁ ስትቀቡ በደንብ አድርጎ ነው ፍትትት የሚያደርግላችሁ። እንግዲህ እንደዚህ ደግሞ ጭምቅ አድርጌ ይሄንን እንግዲህ ምክንያቱም እዛ ላይ እንዲቆይልኝ ስለምፈልግ አልጨምረውም። ይሄንን treatment በምጠቀም ሰዓት ጠቀመዋለሁ ያንኛውን ማለት ነው። እንግዲህ ይሄ ንጹህ ዘይት ነው። በጣም ነው ወፍራም ነው። በጣም ቆንጆ ነው። እንግዲህ ይሄንን ልትታጠቡ ስትሉ ተቀብታችሁ ማሳደርም ማዋልም ትችላላችሁ። በጣም በጣም አሪፍ ቅባት ነው። እንግዲህ ሰርታችሁ ተጠቀሙ ነው የምላችሁ ውዶች። እንግዲህ ደግሞ እየተቀባሁ አሳያችኋለሁኝ።
ተቀብቼ እንግዲህ ለነገ ታጠበዋለሁኝ። እንግዲህ አሁን እኔ የሰራሁት ቅባት አለኝ፣ ፈትቼው ነው አሁን አለ። በጣም ነው እሱ ደግሞ በጣም ነው እንትን የሚለው። በዛ ላይ ደግሞ ብዛት ለምትፈልጉ እንዲሁም ደግሞ ከግንባሬ በብዛት ከግንባሬ ሸሸብኝ እንዲሁም ደግሞ የፀጉሬ ብዛት ቀነሰ ለምትሉ ውድ ቤተሰቦቼ ማለት ነው ይሄንን ቅባት ሰርታችሁ ተጠቀሙት። በጣም በጣም አሪፍ ነው። ያው እችኛዋ አንድ ስለሆነች በዚህ ቀይረዋለሁ ማለት ነው። በጣም ወፍራም እና በጣም ቆንጆ ቅባት ነው። በጣም አሪፍ ነው። ፀጉራችሁ ራሱ በጣም የሚያሳምረው፣ በዛ ላይ ደግሞ አዳዲስ ፀጉር እንዲያበቅልላችሁ ያደርጋል። በዛ ላይ ብዛትም ያው ይጨምራል ማለት ነው። እንግዲህ በጣም አሪፍና የምወደው ቅባት ነው። እንግዲህ ከብዙ አይነት ነው የሰራሁት። ይሄ ሁሉም ደግሞ ብዙ አይነቶች ጥቅም ስላላቸው ይሄን ቅባት ምናምን ስንቀባ ያው ተቀብተነው እየተወሰነ ተቀብታችሁ ማሳደርም ማዋልም ትችላላችሁ። ያው እንግዲህ ያው ተቀብታችሁ ያኔ እስከ 2 ቀን እንደዚህ የምታዩት ሳይሆን ለተወሰነ ጊዜ ብቻ ቀብታችሁ ስለተታጠቡ ስትሉ ቀብታችሁ የምትታጠቡት ነውና አሁን ባለፈው ዕለት የሰራሁትኝ የአቮካዶ ጭቃ ቅባት ነበራል። እሱን ነበር የተቀባሁትና እንዴት እንደሚያምር ያው ግን እንደፈታሁት ነው። አሁን ትንሽ የሙቀት ስለሆነ ያው ቶሎ ቶሎ ነው የምታጠቡኝ ማለት ነውና እንግዲህ እንደምታዩት ወዙ ራሱ በጣም ያምራል። ያው ተያይዟል፣ ግን ስላልተበጠረ ነው። አሁን እንግዲህ ይሄን የሰራሁትኝ ቅባት እንግዲህ ብዙ ጊዜ እኔ ያው ቅባት እንደዚህ ፀጉሬን ከሰርቸው ምናምን ስፈታ ብዙ ጊዜ ወይ treatment ወይ ደግሞ እንደዚህ ቅባት ቀብቼ ነው። አይታችሁ ከሆነ ማበጥረውና ይሄ ቅባቱ ደግሞ በጣም ደስ የሚለው ውፍረቱ ምናምን በጣም ቆንጆ ቅባት ነው። ወፍራም ነው፣ ደስ ሲል ማለት ነው። እንግዲህ እኔ ብዙ ጊዜ ያው እንደዚህ ስለምከፍለው ይሄ ስለሚያመቸኝ ነውና አብሹ ራሱ እንዴት ደስ እንደሚል በጣም እሱ ደግሞ በቅባት መልኩ ሆነ እንዲሁም በ treatment ኡም ሆነ በጣም ነው ደስ የሚለውና ይሄንን ስትጠቀሙ ልክ እንደ ቅቤ መሆን አለበት ማለት ነው። ልክ እንደ ቅቤ ነው። ቅቤ ተቀብታችሁ ታሳድሩት የለ ልክ እንደዛ ማለት ነው። ስታበጥሩ ሁሉንም አንድ ላይ ከማበጠር እንደዚህ ትንሽ ትንሽ እየከፈላችሁ ብታበጥሩት በጣም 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 አሪፍ ነው ማለት ነው። ሁሉንም ውጅር ውጅር የምታደርጉ ከሆነ ፀጉራችሁ እያዝና ይነቃቀልባችኋል፣ ይበጣጠሳል። ማስታመም ልክ እንደ ልጅ ማለት ነው። አብሶ ከግንባራችሁ ለሸሸ እንደዚህ በደንብ አድርጋችሁ ቅብት አድርጋችሁ በደንብ አድርጋችሁ ማሳጅ አድርጉት። በጣም አሪፍ ቅባት ነው። በጣም ታመሰግኑኛላችሁ የእውነት። ከለሩ ራሱ ከዚህ በፊት እናና ቀይ ስር ተቀብቼ ስለነበር በጣም ያምራል። አሁን በደንብ አድርጎ ፀጉሬ ራስ እንዲህ ስለፈለኩኝ ከስር እስከ ጫፍ ድረስ ነው የምቀባው ማለት ነው። ስታበጥሩት ራሱ የሆነ ጣጣጣጣጣ እያለ ምናምን እንትን አይልም፣ ሸዋ እያለ ነው የሚበጠረው እና በጣም አሪፍ ነው። እንግዲህ ተጠቀሙት በብዛት ፀጉራችሁ ለሳሳባችሁ፣ አብሹም ያበዛል፣ ቅርንፉድም እንደዛው፣ ወረቃውም እንደዛው ምናምን ያምራል። ጥላቱ ደግሞ ከለሩ በጣም ነው በጣም ያስቸግራል። እንደዚህ በፊት እንደዚህ ከፋፍዬ ምናምን ማበጠር ስለማላውቅ በፍንፍን ስለማደርገው ከኋላ አጭር ከፊት ረዥም ነበር የሚሆነው። አሁን ላይ ግን የሚገርመው ነገር እንደውም በጣም እየረዘመ የሚሄደው ከኋላ ያለው ነው። ይበልጥ እንደውም ራሱ የሚለሰልሰው ከኋላ ያለው ነው። ምክንያቱም ቅባት ስቀባ ከፊትም ከኋላም አሁን ላይ ጫፍጫፉን የቀባሁት ያው ልታጠቡ ስለሆነ ፈሳሽ ቅባት ግን ጫፍጫፉ እንደዚህ ፀጉራችሁን ታጥባችሁ ስጨርሱ ምናምን ቢያንስ ጭቃ ቅባት ብትቀቡት ለጫፉ፣ ምክንያቱም ይሄ ፈሳሽ ቅባቱ ፀጉራችን ላይ መቆየት እንትን የለውም ተኖ ይወጣልና ግን ልታጠብ ስለሆነ ርዝመቱ ራሱ በጣም አሪፍ ነው። ብዛት ያያችሁት ነው። በጣም አሪፍ ነው። እንግዲህ ይሄኛው ደግሞ ስላልተበጠረ እንደተፈታ ስለሆነ ነቀልኳት እንትን እንደዚህ መስሎ እንግዲህ የወጣው ፀጉር ማለት ነው። ስታጠቡት ከዚህ የበለጠ አይወጣውም። በጣም አሪፍ ነው። በደንብ ነው የቀባሁት። ያው እኔ ብዙ ጊዜ እንደዚህ ነው የሚያመቸኝ። ስቀባም ሆነ ስሰራም ሆነ ሳበጥረው እንደዚህ ስለሆነ የሚያመቸኝ። እንግዲህ ይሄ ደግሞ ፀጉራችሁ በጣም እየሳሳ ላስቸገራችሁ እንዲሁም ደግሞ ከግንባራችሁ ለሸሸ ተጠቀሙት። እንግዲህ ይሄን ይመስላል። አሁን እንግዲህ አበጥሬ ቀብቼ ጨርሻለሁ። ማሳጅ አደርጋለሁ ቢያንስ ከ5 እስከ 10 ደቂቃ የሚሆን። ያልተነቀለችውን ተነቀለች ብዬ እንትን ስል እንግዲህ እንደምታዩት በጣም ብዙ ነው፣ በጣም እየረዘመ ነው። ከዚህ በላይም እንዲያድግልኝ እፈልጋለሁ። እንግዲህ ይሄን ይመስላል። እንግዲህ በጣም አሪፍ ነው። ያው ቅባቱ በጣም ምርጥ ነው። በጣም ቆንጆ ነው። እንደምታዩት እኔ ግንባር የለኝም፣ ሙሉ ነው። እዚህ ጋር ድሮ ከብት ስጠብቅ ተገምሼ ግን አለ ጠባሳ፣ እሷ ግን እያበቀለች አለች ትላለች እና እንጂ ሌላው ሙሉ ነው። ያው በደንብ አድርጌ ነው ያዳረሰልኝ። እንደምታዩት ያልተዳረሰ ቦታ ምናምን የለውም፣ ሁሉም ተዳርሷል። እንዴት እንደሚያለሰልሰው እና በጣም ቆንጆ ነው። ፀጉራችሁን በጣም ያለሰልሰዋል። በጣም ፀጉራችሁ ደግሞ በብዛት የሆነ እንደዚህ ድርቅ ብሎ በድርቀት የተነሳ ለምሳሌ በምታጠቡ ሰዓት ሻምፖ የምታብዙ ከሆነ በጣም ነው ፀጉራችሁ የሚደርቀው። ሻምፖ አታብዙበት። በዛ ላይ ግን በጣም ፀጉራችሁ እየደረቀ ለሚያስቸግራችሁ ተጠቀሙ። በጣም አሪፍ ነው። ተቻላችሁ አሁን እኔ በዚህ ነው አሳድሬ በነጋው ታጠበዋለሁ ማለት ነው። አሁን እየመሸ ነው። ቢያንስ ከ16 ሰዓት በላይ ላይ ላይ ይቆያል ማለት ነው። ግን ከቻላችሁ ደግሞ አሳድራችሁ treatment ካላችሁ መስራት ከቻላችሁ ተልባም ሆነ ሬትም እንደው የሬት ጁስ ራሱ ተጠቅማችሁ ብትታጠቡ፣ ወዲያው ወዲያው ተጠቅማችሁ ብትታጠቡ ሬት ካላችሁ በጣም አሪፍ ነው። እኔ እንግዲህ አንዳንዴ ሬት ካለኝ ሬት እጠቀማለሁ። ሬት ከሌለኝ ደግሞ በደንብ ነው ቅብት ያደረኩት ልክ እንደ ቅቤ። ይሄንን አንገታችሁን መታጠብ። ይሄንን እንግዲህ ማሳደርም 3 ሰዓትም ከዛ በላይ ብታቆዩትም ምንም ጉዳት የለው። እንግዲህ ይሄን ይመስላል የዛሬ ቪዲዮ፣ ይሄን ይመስላል። በጣም ደግሞ ሳሳብን ለምትሉ ውድ ቤተሰቦቼ ማለት ነው ይበልጥ ይበልጥ ቅርንፉድና ዝንጅብል